ወንድሜ እሱ የሚለውን አትስማው፣ ከቤት ያስወጣልኝ።
እንድታውቂ እፈልጋለሁ። እኔ አንቺን ካገኘሁ በኋላ አደይን አይቻት አላውቅም። አመንሽም አላመንሽም እኔ ወድ ከመጠ ልታመኝ አልቻለችም።
አቤት ኪንጎ፣ ምን ነው? አታስብ፣ እኔ አናግራታለሁ።
የሆነ የሚጨንቅ ነገር አለ። ምንድን ነው? ቆይ አደይ የሆነ ሰው እየተከተለ ነው።
እንዴት?
ነይ ዝም ብለሽ ተራመጂ።
ማን ነው?
አትዙሪ፣ ትጠራጠራለች። ዝም ብለሽ
እህትዬ ሳይመጡ ከዚህ ቤት ዕቃ ይዞ መውጣት የለም።
አንተ ምን ይመለከታል? እኔ አዝሃለሁ እንጂ አንተ አታዘኝም። እሺ?
የቤት ሰራተኛ ተራ መሆንሽ፣ የቤት ሰራተኛ ተላላኪ ነኝ። እሺ በላቤ ጥሬ ግሬ የምበላ። ቆይ እንዳንቺ ሌባ መሆን ነበረብኝ?
ትሰሚኛለሽ ቤዛ፣ ከዚህ በኋላ አደይን በስህተት እንኳን ቀና ብለሽ ብታያት ማን እንደሆንኩ አላወቅሽም።
በቃ ብቻዬን መቅረት።
ሄለን፣ ቆይ ሄለን ደግሞ ማንን ልታገባ ነው?
ውይ እማዬ፣ ልክ አልነገርኩሽም።
ምኑን?
አበበና ሄለን ወደ በፊታቸው ተመልሰዋል።
ያል ከኔ መራቅ ፈልገህ ነው?
እሺ ራስ ምታት ነው።
እኔ ለአንተ ይሄን ያክል ክፉ ነኝ?
ይቅርታ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች፣ በዓለም ዙሪያ ያላችሁ ፍቅር፣ ሰላም፣ አንድነት ለእናንተ ተመኘው። ኢትዮጵያ እንዲሁም የሰው ዘሮች በሙሉ ዛሬም በሰራተኛዋ አደይ ድራማ አጓጊና አስገራሚ ትዕይንቶችን ይዘን መጥተናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንደፈራነው ኪንጎ እንግዲህ ከቅምጥል ጋር ያደረገው ነገር ዛሬ ላይ ወደ ባቡሬ ነገር ይዞበት መጥቷል ማለት ነው። ባቡሬ ለምንድን ነው እህቴን ካስቀየምካት አስቀይምሃለሁ በማለት አፈላልጎ ዛሬ ላይ ሊደባደቡ ሲሉ አሸናፊ ሲገላግላቸውም ተመልክተናል። ቅምጥልም ከቤቴ አስወጣልኝ ስትልም አይተናታል። ነገር ግን ኪንጎ ቅምጥል እኔ አደይን ከተውኳት በጣም ቆይቻለሁ፣ አንቺ እንዳሰብሽው አይደለም፣ እውነታው ይሄ ነው፣ እኔ አንቺን እወድሻለሁ ሲልም ተናግሮ ነበር የሄደው። ታዲያ ቅምጥል አዎ ከአደይ ጋር ስላየችው እጅግ በጣም እንደተናደደች ዛሬ ላይ ለእንጀራ እናቷ ለማዘሯም ስትነግራት ነበር። ታዲያ አብረው ስላየሻቸው ብቻ እንዴት ትቀኛለሽ ስትልም ማዘሯ ልክ ነበርሽ አንቺ፣ አዎ ካልወደድሽ አትከተዩ ትይኛለሽ፣ እኔ ነበርኩ ለካ የማሳድደው እሱም በማለትም በነገሮቹ የተጸጸተችና ማፍቀሯን ራሷን እንደ መጥፎ ነገር ተመልክተዋለች። ሆኖም ግን ወንድሟ ደግሞ ጥቃቷን ስላልፈለገ ኪንጎንም ሂዶ ባነቀው ሰዓት ማለት ግራ ገብቶት ነበር ኪንጎ። ምክንያቱም ያሰበው አልነበረም። ወደ አደይም በመሄድ እንዳኮረፈችውና ያላት ነገር እንዳላመነች ቅምጥል ሲነግራት እኔ አዋራታለሁ ችግር የለውም ብላ ነበረ። አሁንም ቢሆን ከለሊ ጋር ቁጭ ብለው እያወሩ ባሉበት እንግዲህ ስለ ኪንጎ እየጠየቃት ነበረ። ነገር ግን ለባቡር የመለሰችለት መልስ ሂጄ አናግራታለሁ እንደጠበቅነው አይደለም፣ ኪንጎ እኔም ቢወደኝም አሁን ላይ ረስቶኛል እያለችም ስትነግረው እሷ ግን ያሰበችው ነገር ሌላ ነው በማለት መልሳለታለች። ሆኖም ግን ስላየሻቸው ብቻ ምን ይፈጠራል ብለሽ ነው ብሎም ቢነግራትም ቅምጥል ግን አላመነችም። ኪንጎ አደይን ያፈቅራታል ብላም ስላሰበች አሁንም እሷን ትቷት ወደ እሷ የሄደ ስለመሰላት ነው። ሌላው ለሊም ትንሽ አሟት ተመልክተናል። ታዲያ ይቅርታ እኔ ምንድን ያጠፋሁት በዚህ ልክ ጠልተኸኛል ወይ ስትልም መልስ እየሰጠችው ነበረ። ነገር ግን ደግሞ በፍጹም እንዴት ጠላሻለሁ በአንቺ የሚጨክንማ የለም በማለት አቅፎ ይቅርታ ይላታል። ስላመማትም እንግዲህ ታቅፎ ወደ ቤት ይዟት ሲሄድ ባቡሬ ተመልክተናል። ቅምጥልም ከወንድሟ ጋር ያደረገችው ስለ ኪንጎ የተወያዩበትን ነገር በፍጹም አይወደኝም የሚል ስጋት እንዳለባትና ግን ደግሞ ተወውን የራሴ እፈተዋለሁ ችግሩን ብላም ደግሞ ይርቀኛል የሚልም ስጋት ስላለባት ነው። ኪንጎ ግን ወደ ዳይመንድ ሲሄድ ዳይመንድ ወደ ገጠር እንደሄደ ሲነገረው ከሱ ተነጥዬ የቀረሁት እሷን ብዬ ነበር፣ እሷም አሁን ላይ አትፈልገኝም በማለት ብሶቱን ለአሸናፊ እየነገረው ነበረ። አሸናፊም ታዲያ ችግር የለውም ሁሉም ነገር ይፈታል እያለም እየመከረው ነበር። ግን ደግሞ እሄዳለሁ አሁንም እያለ ነው። ወደ ገጠር አትሄድም አይሆንም እየተባለ ነው። ፍቅር ቦርሳዋን ይዛ ከቤት ልትወጣ ስትል ወዴት ትሄጃለሽ በማለት አሸናፊ እንዲሁም ሊዱና እየጠየቋት ነበር ሮማን። እሷ ግን ምን አገባችሁ እኔ ያዛችኋለሁ እንጂ አንተ አታዘኝም ስትልም አሸናፊን አመናጭቃው ልትሄድ ስትል እትዬ ሳያውቁ የትም ቅስቅሳቴ ብሎ እጇን ይዟታል። በዛ ክርክር ውስጥ እያሉ እሷ ግን ስትል የነበረው አሁን አደይና ዴብ አብረው እንዲሆኑ መርዳት አለብን ማገዝ አለብን ስትል በምን መልኩ ነው የምናግዛቸው ብለው ሲጠይቋት የእሷ መልስ ግን አደይን አባት እኔ ያሳምነዋለሁ ስልኩን ሰጡኝና ዋራዋለሁ ስትልም ወይም መሄድ እንዳለባት እየተናገረች ነው። ይህ ደግሞ ሌላ ተንኮልና ሴራ አስባ እንደሆነ ስለገባቸው ስቀውባቸዋል። እርዱኝ፣ የዚህ ቤት ልውጣ፣ ሊዱ ከጎኔ ልትሆኝ ይገባል ስትልም ሊዱ አይመለከተኝም ብላታለች። አሸናፊ ይዟት እያለ በጭቅጭቅ ላይ ያሉ እናቷ ስመጣ ምንድነው የተፈጠረው ሲባል እነሱን ጥፋተኛ አድርጋ እጄን ይዞ ሊሰብረኝ ስትል ነገር ሰርታለች ማለት ነው። ነገር ግን እናትየዋ በዝግታና በዝምታ በእናትነት እንግዲህ አዳምጣቸዋለች ሁሉንም። ስለዚህ ጥፋተኛዋ ራሷ እንደሆነች ስታቅሽ ቀጥ ግቢ፣ ቦርሳሽን ይዘሽ ለወዴት ነው የምትሄጅ በማለት መልሳታለሽ ማለት ነው። የአደይ እህት ብርሃኔ ሁሉም ጓደኞቼ ተድረው አለቁ፣ እኔ ብቻ ቀረሁ ብቻዬን ትላለች። እናትየዋ ታዲያ አንቺን ማግባት አሰብሽ እንዴ ልጄ እያሉም ስለ አደይም ሁኔታ እያስታወሱ እየነገሯት ነበር። ሄለንን ብትሆን አበበ ልታገባው ነው ይወዳታል ስትል ለእናቷ እየነገረቻት ነበረ። አሁን ጫኔ ደግሞ መውጫ መግቢያ ሳጥቶኛል እኔን ስትልም እየተናገረች ታዲያ ቢሆንም ጫኔ የት ምንሽም አይደርስም እያለች እናቷ ደግሞ እየመከረቻት ነው። እንግዲህ ብርሃኔ አሁን ላይ ሁሉም ሲያገቡ ብቸኝነት እየተሰማት እና ጫኔ ደግሞ አገባሻለሁ እያለም እያስቸገራት እንደሆነ ከገጠር የምንመለከተው ነው። በሌላ በኩል በሄለን ጓደኛዋ እህቷ እንግዲህ ስደት በህገወጥ መንገድ ስለመጣች ስለሱ ጉዳይ በጣም እያሰበች አለልኝና ጫኔን እህትዬ ጋ ለመደወል አስቤ ነው ወንድሜ አጎቴ መስፍን አልመጣም ወይ ብላ ስትጠይቅ እንዳልመጣ እየነገሯት ነበረ። ታዲያ ሄለን የእህቷ ነገር እጅግ በጣም አስጨንቋታል። ሆኖም ግን ደግሞ ይሄን አበበን ተይና እኔን አግቢና ዝም ብለሽ ፏርጌ ላኑርሽ እያላት ነው። በሌላ በኩል አለልኝ ሄለን ግን አጎቴን የሚያክል ሰው አግብቼ ከምኖር እያለችም ስትናገረውና ስትመልስለት አድምጠናቸዋል። ሌላው አሸናፊ እንግዲህ ከባቡሬና ኪንጎ ግቢ ላይ ሲጣሉ እየጮኸ ነበር ለመገላገል። በዛን ሰዓት እየሰምታ ከበር ስትወጣ የተፈጠረውን ነገር ስትጠይቅ ጥፋተኛ ነህ፣ ቤቴ ድረስ ዱርዬ ሰብስበህ አምጥተህ ታደባድባለህ በማለት አሸናፊን እየወቀሰችው ነበረ። ተናዳበታለች። አሹ በጣም አዝኗል ስለተናደደ እናትዬን ስላስቀየማት። ታዲያ ሮማንም አንዳንድ ነገር ከሱ ጋር እያወራች ነበረ። እንዲህም ሲል ጠይቋት ነበር። አሁን ላይ ኪንጎ በኪንጎ ምክንያት እንደተጋጩ ነው። በዛ ነው እያኮረፈችኝ። ኪንጎ ደግሞ ምንም አደይን ቢወዳትም አሁን ላይ የዴብ እንደሆነች ስለሚያውቅ በፍጹም እሷ የሚወደውና የሚከተለው ቅምጥል ነው ሲል ደግሞ ሴት አይ ሴት ቅናተኛ እያለ ቅምጥልን እያወራታል። እንደው አንቺም እኔን ከሌላ ሴት ጋር ብታየኝ እንደሷ ነው ወይ የምትሆኘው ሲላት፣ ማለት እንዴት ያገናኘዋል ይህና እኔ እናንተ የተለያየን ሰዎች አንተ ወንድሜ እንጂ ስትል አ ለካ እህቴ ነሽ እያላት ነው። ተነስታ ወደ ቤት ስትሄድ እንዲሁ ዝም ብዬ ዘላብዳለሁ ደግሞ የማይሆን ነገር የማይሆን ተስፋ ይሼ ይላል። እሱ ፍቅረኛው እንደሆነች አድርጎ አሸናፊ ሮማንን እያሰባት ነበረ። እሷ ግን በፍጹም ወንድሜ ነህ ስትልም ዛሬም ስለመለሰችለት ለእሷ የፍቅር ጥያቄውን የማቅረቡ ሁኔታ አሁን ላይ እየቀዘቀዘና እየፈራ የባስ መጥቷል ማለት ነው። ሌላው እንግዲህ ባቡሬ ለሊን ወደ ቤት ይዟት መጥቷል ማለት ነው። ከህመሟ ሕክምና ልውሰድሽ ሲላት ደህና ነኝ እያለችው ነው። እሱም ታዲያ አንዳንድ ነገሮችን እያወራት ነው። መቼም ትቷት እንደማይሆን በዛ ላይ ደግሞ አንቺ ኤላ ጎድቶሽ ሂዷል፣ ሌላ ሶስተኛ ወገን ደግሞ በሱ እይታ እያየሽ እንዳትጎጂ ሲል ማንንም አልጎዳም እኔ ማንስ ይመጣል በህይወቴ በማለት ነገሩ እንዳልገባት አድርጋ ለሊ ትመልስለታለች። እሱ ግን ምርጫሽ ነው ፍላጎትሽ ነው፣ ነገር ግን ደግሞ እንዳንጎዳ አንፈልግም ሲል ራሱን እንደ ምሳሌ እየጠቀሰላት ነው። እንግዲህ የለሊ መልስ ምን እንደሚሆን ባናቅም አደይ ከእህቷ ጋር ከብርሃኔ ጋር ስልክ እያወራች ነው። እንደሚሄዱና በደንብ አርጋችሁ አስተናግዱ፣ ተንከባከቡ እያለችም ስትነግራቸው ስለነ ዴብ ጉዳይ ይመስላል በስልክ ስትለዋወጥና ስታወራም ተመልክተናታል። ዛሬ ላይ ተንኮለኛዋ ቤዛ ምን እንደፈለገች ባናቅም ለሊልና እንግዲህ አደይን ከኋላ ከኋላ ስትከታተል በስተመጨረሻም እንግዲህ ከኋላ ተደብቀው ለሊ አይታት ስለነበረ ከኛ ምን እንደፈልግ ብሎ ሲያፋጥጧት ምንም በማለት እንደውም መንገዷ እንደሆነ እየነገረቻቸው እና ተራ ሰራተኛ ስትል አደይንን ተናግራት የስ ሰራተኛ ነኝ ጥሬ ግሬ በጉልበት የምበላ እንዳንቺ ሌባና አጭበርባሪ አይደለውም ስትልም ተናግራለች። ይህን እየተባባሉ አሁንም በድጋሚ እየተከታተለቻት ነው አደይን ምን እንደፈለገች ባናቅም ቤዛ ታዲያ ከኋላ ኪንጎ አይቷት ምን እያደረግች ነው የምትከታተያት አደይን ሲል በፍጹም አደይን እየተከታተልኩ አይደለም ብላ ሸምጥተው እሷንም ተከታታይ ማንንም ተከታታይ አሁን በዚህ መንገድ እንዳትሄጂ መንገድ ቀይሰሽ በማለት ሲመልሳት ተመልክተናል። ታዲያ አደይ ይቅርታ ለማለት ወደነ እንግዲህ እነሱ ወደ እነ ቅምጥል ቤት ለመሄድ ባለችበት ከማዘሯ ጋር መንገድ ላይ ስታገኛት ሰላም እንኳን በስርዓቱ ሳይባል ዘላንቃ አንቺ ነሽ ባሌን የምታባልጊ በሚል ይዛታለች። ተያይዘዋል። አደይም ደንግጣለች። በዛ ሁኔታ ላይ ሆነው ድራማው ያለቀው። ቀጣይ ክፍል ይዘን እንመጣለን። Like፣ subscribe፣ share እያረጋችሁ ቤተሰብ ሆኖ አመሰግናለሁ።